በጌታ በኢየሱስ ክርስቶስ የተወደዳችሁና የተከበራችሁ ተመልካቾቻችን፣ አድማጮቻችን ባላችሁበት የጌታ ሰላም ለእናንተ ይሁን። እንደምን ቆያችሁልን? ይህ ከ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዷችን ነው። እናንተም ባላችሁበት ናችሁ ጆሮአችሁን አውሳችሁን ጊዜያችሁን መድባችሁ ልትከታተሉ ስለተዘጋጃችሁ ባላችሁበት የጌታ ሰላም ለእናንተ ይሁን፣ የጌታ በረከት ለእናንተ ይሁን እንላችኋለን። በቆይታችን ደግሞ መልካም በረከት እንደምታገኙ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል በጌታ ፍቅር እንጠይቃችኋለን። እንደተለመደው አብራችሁን ስለምትዘልቁ ደግሞ በጣም ነው እናመሰግናችሁ። ከፊት ለፊታችሁ በምታዩት አድራሻ ደግሞ የተሰማችሁን ስሜት፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ እንደተለመደው ከፊት ለፊታችሁ ባሉት አድራሻዎች ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ የምንላችሁ ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው እኔ ስንታዩ ኪዳኔ ከመላው የቴክኒክ ክፍል ኃላፊዎች ጋር አብረውኝ ካሉት ቴውበት አለች፣ እንደውም ወንድሜ ጥላሁን አብረው ከካሜራ ጀርባ አሉ። ጌታ ይባርካቸው። ዛሬ በተለየ ሁኔታ ወደ እናንተ ይህንን መሰናዶ ይዘን ስንመጣ በጣም በታላቅ ደስታ ነው። በተለየ ሁኔታ ደግሞ ዛሬ አንድ እንግዳ ይዘን ወደ እናንተ ቀርበናል። መቼም ይህ ፕሮግራም ሰዎች በሕይወታቸው እግዚአብሔር የሰራውን ነገር፣ ያከናወነውን ነገር፣ ያስታጠቃቸውን ነገር ለሌሎች የሚመሰክሩበት ፕሮግራም ነው እና በዛ ደግሞ ብዙዎቻችን እንባረካለን፣ እየተባረከንም ነው። ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። እመኑኝ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ትባረካላችሁ። በጣም ለሕይወታችሁ የሚጠቅም መልካም የሆነ ትምህርትን ታገኛላችሁ ብዬ ተስፋ አድርጋለሁ። ስለዚህ በተለየ ሁኔታ በእንግዶቼ ስም፣ በአድማጭ በተመልካቾቻችን ስም እንኳን ደህና መጡ ስል በጣም በታላቅ ደስታ ነው። እግዚአብሔር ይባርክልን። በጣም የተጣበበ ጊዜ እንግዳችን ኋላ ራሳቸውን ሲያስተዋውቁ ይናገራሉ። ዩጋንዳ አገር ነው የሚኖሩት በከፍተኛ ስራ ላይ፣ ለስራ ለእረፍት ወደዚህ መጥተው ነው የተገናኘ ነው እና ይህን አጋጣሚ እግዚአብሔር ሰጥቶናል። እግዚአብሔር የተመሰገነ ይሁን በጊዜና በሰዓቱ እንድንገናኝ ስለሆነና በጣም እጅግ አድርጌ አመሰግናለሁ። ከተጣበበ ጊዜያቸው ላይ ለጌታ አገልግሎት ጊዜን መድበው በዚህ ስፍራ በስቱዲዮአችን ስለተገኙ በጣም ነው የማመሰግነው። እንደው እኔ ብዙ እንዳልቀባጥር ብዬ ነው። እስቲ ራስዎትን ያስተዋውቁኝና ከዛ በኋላ ቀጣዩን ነገር እናነሳለን። ተመልካቾቻችን እንደው ዛሬ እንግዳችን ማን ይሆኑ ብለው ቢያስቡ ማን እንበላቸው?
እሺ፣ በጣም በጣም አመሰግናለሁ። በመጀመሪያ ይህንን እድል እግዚአብሔር አምላክ ስለሰጠኝ፣ እናንተም አክብራችሁ የዚህ የሆፕ እንግዳ አድርጋችሁ ስለጋብዛችሁኝ ጌታ አብዝቶ ይባርካችሁ። ይሄ ለእኔ በጣም በጣም ትልቅ ትልቅ እድል ነው። ስሜ ሚካኤል ሽፈራው እባላለሁኝ። ባለትዳር፣ የቆንጆ ሚስት ባለቤት፣ የሁለት ቆንጆ ልጆች አባት ነኝ። የምኖረው አሁን በአሁኑ ሰዓት እየሰራሁ ያለሁት፣ እየኖርኩ ያለሁት በኡጋንዳ ነው። ነገር ግን ያው ቤተሰቤ ኢትዮጵያ ስላሉ አንድ እግሬ እዛ አንድ እግሬ እዚህ ነው ማለት እችላለሁኝ። እመላለሳለሁ ወደ ኢትዮጵያ ብዙ ጊዜ። ነገር ግን በዚህ ወቅት በዩጋንዳ ካምፓላ ዮሐኒታ International Assistance የሚባል humanitarian organization ውስጥ እየሰራሁ ነው የምገኘው በትልቅ ኃላፊነት። አንተ እንዳልከው እግዚአብሔር ነው የሚያከብረው፣ ትልቅ ኃላፊነትም የሚሰጠው ከፍ የሚያደርገው እግዚአብሔር ነው። በዛ ድርጅት ውስጥ አሁን የ head of support unit፣ የ global ድርጅቱ global head of support unit ሆኜ ነው እያገለገልኩ ያለሁት። ድርጅቱ በዓለም አቀፍ ደረጃ በተለያዩ አገሮች ስራ ያከናውናል። መቀመጫችን ዩጋንዳ ላይ ሆኖ የኔ department፣ ነገር ግን በ Middle East፣ በመካከለኛው ምስራቅ፣ በአፍሪካ፣ በኤዥያ፣ በላቲን አሜሪካ ላለው ፕሮግራሙ support የሚሰጠው በ financial management፣ በሰው ሀብት አስተዳደር እንዲሁም የ logistic management department ኡን እኔ ነኝ የምመራው የዓለም አቀፍ ድርጅቱን። እንዲሁም ጀርመን ሀገር ነው ዋና መስሪያ ቤቱ የሚገኘው። ጀርመን ሀገር የሚገኘው የ senior management ዋናው ድርጅቱን ጠቅላላ strategic leadership የሚሰጠው፣ አመራር የሚሰጠው አካል አንዱ አካል ነው የኔ department ማለት ነው።
እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እንግዲህ እኔ የሚገርመኝ ያ ብቻም አይደለም። መቼም እግዚአብሔር ልጆቹን ሲያከብር ይሄም ብቻም አይደለም። በተለየ ሁኔታ ደግሞ በገርጂ ሰባተኛ ቀን አድቬንቲስት ክርስቲያን ደግሞ ሽማግሌ ዋና አንቀሳቃሽ ሞተር ሆኖ ደግሞ ሲያገለግሉም አያለው እና እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እንግዲህ ቆይታ የምናደርገው በዚህ ሆፕ እንግዳ ላይ የምናገኛቸው እንግዶች በተለያየ የህይወት ገጽ ውስጥ ያለፉ ብዙ ልምድ ያላቸው እግዚአብሔርን የሚያከብሩ ሰዎች ናቸውና እግዚአብሔር የተመሰገነ ይሁን። ስለሰማነው ነገር ባሉበት ስፍራ ደግሞ የእግዚአብሔር ምሕረት፣ ቸርነት፣ ማስተዋል፣ ጥበብ በሄዱበት ሀገር ደግሞ በረከት ምክንያት እግዚአብሔር እንዲያደርገው ጸሎትና ምኞቴ ነው። እንደው አሁን እዚህ ድረስ አየን፣ ግን እስቲ ወደኋላ ልመልሰውትና እንደው መጀመሪያ ጌታ የት አገኘሁት? መቼም ምክንያቱም የሰማሁት ነገርም ስላለ ነውና እንደው የት አገኘሁት ቢባል የት አገኘሁት? እንደው ወደዚህ እውነት ብርሃንስ እንዴት ነው የመጡ የሚለውን እስኪ ሀሳብ እናንሳ።
እግዚአብሔር የተመሰገነ ይሁን። መቼም እኛ አይደለንም ጌታን የምናገኘው፣ ጌታ ነው እኛን የሚያገኘን። እኔ እንደዛ ነው የምረዳውና ከጠፋንበት፣ ከኮበለልንበት፣ ካለንበት ስፍራ ጌታ ፈልጎ ያገኘናል እና መፈለግንም መሻትንም ማድረግንም በውስጣችን የሚያደርግ እሱ ነው ይላል የእግዚአብሔር ቃል ሲናገርና ወደ 25 30 ዓመት አካባቢ ይሆናል፣ ወደ 25 ዓመት ገደማ ይሆነዋልና የ high school ተማሪ እያለሁ ማለት ነው። በሁለተኛ ደረጃ ተማሪ በነበርኩበት ጊዜ ሁለት በጣም የምወዳቸው ጓደኞች ነበሩኝ እና ያው ብዙ ነገር የወጣትነት አፍላ እድሜ ነው ያ እድሜ። ብዙ ነገር ያምረናል፣ አብረን እንወጣለን እንገባለን እና ከማንኛችን እንደመነጨ አላቅም። አሁን ትዝ አይለኝም። ነገር ግን አንዳችን ለምን ቤተ ክርስቲያን አንሄድም የሚል ጥያቄ አንዱ ይጠይቃል። እንስማማለን። እንዴት እንደተስማማንም አላቅም። አዎ በጣም ብዙ ጊዜ ነው አብረን የምናሳልፈው። እንጫወታለን፣ የተለያዩ ስፍራዎች እንሄዳለን፣ በትምህርታችን ጉዳይ እንወያያለን እና ጌታ ያገናኘን ጓደኛሞች ነን እና ያ ፍላጎት ተቀሰቀሰ በመካከላችን እና ተስማማን እና ቤተሰቦቻችን ሁላችንም ከኦርቶዶክስ እምነት ተከታዮች ናቸው። ሌላም የተለየ እውቀትም ስላልነበረን ተነስተን ተስማምተን በሳምንት የተወሰነ ቀን ከትምህርት ቤት በኋላ ከ11 ሰዓት ጀምሮ ምሽቱን ቤተክርስቲያን ለመሄድ እና እዛ የሚሰጠውን ትምህርት እንስማ፣ መንፈሳዊ መሆን ይሻላል የሚለው ነገር በውስጣችን ውስጥ ሰረጸ እና ከነዚህ ሶስት ጓደኞቼ ጋር ሆነን ቤተክርስቲያን መሄድ ጀመርን። ኦርቶዶክስ ቤተክርስቲያን ነው የምንሄደው። ትምህርት መከታተል ጀመርን። ያለውን በዛ ሰዓት አስተማሪዎች፣ የተወሰኑ አስተማሪዎች አሉ፣ የሚያስተምሯቸው ነገሮች አሉ እና ማዳመጥ ጀመርን። ያን ጥሩ ሆኖ አገኘነው፣ ወደድነው ማለት ነው። እና ብዙ የሚፈትኑ በአፍላ እድሜ የሚጎትቱ ወደ ሌላ ነገር የሚመሩ ብዙ ነገሮች ነበሩ። ነገር ግን እግዚአብሔር አምላክ ከክፉ ሲጠብቀን ወደዛ አይደለም የተሳብነው፣ ወደ መንፈሳዊው ነገር ተሳብን ሶስታችን ማለት ነው። ብዙ እንደዚህ እየተገናኙ ሶስትም አምስትም እየሆኑ የጠፉ ብዙዎች ናቸው። እኛ ግን ወደዚህ መንፈሳዊ አገልግሎት መጣን፣ ተሳብን። ከዛ እየተከታተልን እያለን መጽሐፍ ቅዱስ ሊኖረን ይገባል አልን ደግሞ። ስለዚህ ቃሉን እያነበብን ጥያቄ መጠየቅ መሳተፍም ይገባናል የሚል ነገር ስለነበረን እኔ ደግሞ በጣም መጽሐፍ ቅዱስ አነብ ነበረ ከዛ በፊትም እና ቤቴ ውስጥ እህቴ፣ ታላቅ እህቴ የሰባተኛ ቀን አድቬንቲስት እምነት ተከታይ ነች። ዶክተር ነፃነት ሽፈራው ትባላለች። አዲስ አበባ ዩኒቨርሲቲ ተማሪ በነበረችበት ጊዜም በቀበና ቤተክርስቲያን፣ አድቬንቲስት ቤተክርስቲያን በመዘምራን ክፍል ታገለግል ነበር እና መንፈሳዊ ጽሁፎች መጽሐፍ ቅዱስም ቤት ስለነበረ እድሉ ነበረኝ ያንን የማንበብ እና ጥያቄዎች መጠየቅ ጀመርኩ።
መዝሙርም ሰማ ስለነበረ ተከፍቶ አንዳንድ መጽሐፍቶችንም መጽሔቶችንም አይ ስለነበረ ጥያቄዎች መጠየቅ ጀመርኩኝ። አንዳንድ ጥያቄዎች የኔም ጓደኞች ጥያቄዎች ይጠይቁ ነበረ። አልተመለሰልንም። አንዳንድ ጥያቄዎቻችን መወያየት ጀመርን። መንፈሳዊ ነገር ለምን እስቲ ሌላ ቦታም ደግሞ አናይም የሚል ሐሳብ መጣ። ጓደኞች ነበሩንና የፕሮቴስታንት እምነት ተከታዮች ይጋብዙን ነበር ወደ ሌላ ቤተክርስቲያን ሄድን። አንድ ቀን ተነስተን ከትምህርት በኋላ special የተለየ ፕሮግራም አለ ብለው ጋበዙን እና ወደ ፕሮቴስታንት ቤተክርስቲያን ሄድን። እዛ ፕሮግራሙን ተከታተልን። መልእክቱን በጣም ወደድኩት። ጥሩ መልእክት ነበረ የተላለፈው። ወደ ጌታ መቅረብ እንዳለብን፣ እሱን መፈለግ እንዳለብን፣ እውነትን ልናውቅ ጌታን መቀበል እንዳለብን መልእክቶች ነበሩ። ነገር ግን የነበረውን ሁኔታ አልወደድኩትም። የጸሎቱን ሁኔታ፣ በልሳን የሚጸልዩ ብዙ ሰዎች ነበሩ። ጩኸት ነበር፣ ድብልቅልቅ ያለ ነበር እና በጣም የሚያስፈራ environment፣ የሚያስፈራ ሁኔታ ሆኖ ነው ያገኘሁት እና ፕሮግራሙ እስከሚጨርስ ድረስ ራሱ መቆየት በጣም ከብዶኝ ነበር። እኔ ሌሎቹም ጓደኞቼ እንደዚሁ፣ እንዲሁም አንዱ ጓደኛችን ትቶ ወጣ፣ ፕሮግራሙን አቋርጦ ወጣ። እኔ እንደምንም ታገስኩኝ እስከ መጨረሻው። ታግሰን ፕሮግራሙ አለቀ። ብዙ ጥያቄዎች ተፈጥረውብኝ ወጣሁኝ። በዚህ በኩልም ጥያቄዎች ነበሩኝ ያልተመለሱ፣ እዚህም ባየሁት ነገር ጥያቄዎች ነበሩኝ እና እዛ ጥያቄዎች ላይ መወያየት ጀመርን ከነዚህ ከፕሮቴስታንት ከጋበዙን ልጆች ጋራ። ብዙዎቹ ጥያቄዎች ተመልሰውልኛል። ያልተመለሱልኝ ጥያቄዎች ነበሩ። ጌታን ማግኘት እንዳለብን፣ መከተል እንዳለብን፣ ዳግመኛ መወለድ እንዳለብን ተረዳን ሁላችንም። ነገር ግን የአምልኮ ስርዓቱ ላይ ጥያቄዎች ነበሩ፣ ያልተመለሱልን ጥያቄዎች፣ ያልወደድናቸው practice ኦች ነበሩ፣ ልምምዶች ነበሩ። ይሄን ጥያቄ ይዘን ቀጠልን። እዚህም አንዳንድ ጊዜ ሲጋብዙን እንሄዳለን። የድሮ ኦርቶዶክስ ቤተክርስቲያን ፕሮግራሞቹን እንከታተላለን፣ ጥያቄዎችን እንጠይቃለን። እንደዚህ እያደረግን ቀጠልን። አንዱ ጓደኛችን በጣም በጣም አክራሪ የሚባል አይነት እምነት ያለው ነው። በእምነቱ በፍጹም ከዛን ቀን በኋላ እዛ አካባቢ ዝር ማለትም አልፈለገም። እኔና አንዱ ጓደኛዬ ግን አልፎ አልፎ ሲጋብዙን እንሄድ ነበረ። አንዱ ጓደኛችን መጨረሻ ላይ እዛ ተቀበለ እምነቱን። ጌታን የምትቀበሉ የምትነሱ ሲባል ተቀብሎ እኛ በሌለንበት ሂዶ ማለት ነው። አንድ ቀን ሌሎች ሰዎች ጋብዘውት ሂዶ ተቀብሎ ቤታችን ስንገባ ያኔ ሞባይል አልነበረም፣ እንግዲህ በቤት ስልክ ነው የሚደወለው። አስደውሎ ምን ያሰማናል? የደረጀ ከበደ መዝሙር ነው፣ ጌታ ይሻልሃል የሚል። ጌታ ይሻልሃል ወዳጄ፣ ጌታ ይሻልሃል የሚለውን መዝሙር አሰማንና ምንድነው አልኩት ማለት ነው። ጌታን ተቀበልኩ፣ ጌታን ተቀበል፣ ጌታ ይሻልሃል አለኝ። ጓደኛዬንም ልክ እንደዛ ብሎታል ደውሎ እና ይሄ መዝሙር ከዚህ በፊት ሰምቼዋለሁ እህቴ ጋ ማለት ነው። እና በጣም በውስጤ ይመላለስ ጀመር። ጌታ ይሻልሃል፣ ጌታ ይሻልሃል። አዎ። እና weekend ነበረ፣ የሳምንቱ መጨረሻ ነበረ እና ትምህርት አልነበረም። ሰኞ ስንገናኝ ትምህርት ቤት ምን እንዳገኘው ነገር ነው ጠየቅነው። ከዛ ጌታን አዎ እንዴት ወሰንክ ካልነው በቃ ወሰንኩ ጌታ ተናገረኝ አለን እና ጌታ መቀበሉን ነገረን። በጣም አበረታታን በጣም። እና እኔ ደግሞ ውስጤን አዳምጣለሁ፣ አነባለሁ እና ዝም ብዬ መሄድ አልፈለግኩኝም። አልፎ አልፎ ይሄንንም ያንንም አያለው፣ እቤቴም አጠናለሁ፣ አነባለሁ፣ ጥያቄዎች አሉኝ። ነገር ግን መጨረሻ ላይ ያው ጌታ ይሻልሃል የሚለው ነገር አሸነፈኝና እኔም ጌታን ተቀበልኩ። አዎ ጌታን ተቀበልኩ። ጓደኛችንም ሌላው ጓደኛችን ጌታን ተቀበለ። በሙሉ ወንጌል ቤተክርስቲያን ተጠመቅን ተምረን። ነገር ግን በዛ ውስጥ ያልተመለሱልኝ ጥያቄዎች ነበሩ። ነገር ግን ያው ህብረቱ የ high school የክርስቲያን ህብረት ነበራቸው፣ የሚያስቀና ይይዙሃል በደንብ ህብረት አለ።
መጽሐፍ ቅዱስ ታጠናለህ። ጥሩ ጥሩ ህብረት አለ። እንግዲህ ልምድ ሊወሰድበትም የሚገባ አሁን የኛም የዩኒቨርሲቲ ህብረቶች እንዳሉ አውቃለሁ። High school ውስጥ ምን አይነት ህብረት እንዳለ አላውቅም። ያኔ ግን በጣም ጠንካራ ህብረት ነበረና እዛ ህብረት ውስጥ በፍቅራቸው በተለያየ ነገር አጥብቀው ስለያዙን ከነ ጥያቄያችን ቀጠልን፣ አብረን ቀጠልን ማለት ነውና እህቴ ጋር ከዛ ጌታ መቀበሌን ነገርኳት። ሌላ church እየሄድኩ እንደሆነ ደስ አላት ጌታን በመቀበሌ። ነገር ግን እንወያይ አለች ትለኝ ነበር እና አንዳንድ ጥያቄዎች ትጠይቀኛለች፣ እኔም ጠይቃታለሁ። መነጋገር ጀመርን። በፍጹም ግን መግባባት አልቻልንም። ስለ ሰንበት ልታስረዳኝ ሞከረች። ጠየቅኩኝ ሂጄ ሌሎች ሰዎችን፣ እኔም የገባኝን ያህል ለመረዳት ሞከርኩኝ። ነገር ግን ያው ሰንበት ተሽሯል፣ በጌታ ነው የዳነው፣ እነሱ በስራ ነው የዳነው ነው የሚሉት የሚለው ነገር ስለነበረ already ያ እንትን አድርጎኛል የሰማሁት ነገር። ስለዚህ ብዙም መግባባት አልቻልንም። እንዲሁም ስለዚህ በዛ ምክንያት መግባባት ስላልቻልን አንቺም በእምነትሽ እኔም የገባኝን ይዤ ቀጥላለሁ፣ ትልቁ ነገር ጌታን አግኝቻለሁ በሚለው ቀጠልን ማለት ነው። ብዙ እሷም ልታስረዳኝ ሞከረች፣ ነገር ግን ስላልተግባባን ተውነው። እኔ ከዛ መጽሐፍ ቅዱስ ጥናቴን ቀጠልኩ በግሌ። እቤት ውስጥ እሷ የምታመጣቸውን መጽሐፎች አነብ ነበረ። ከዚህ በፊትም አድቬንቲስት church ጋብዛኝ ሄጄ ተካፍያለሁ። Special ፕሮግራሞች ሲኖሩ፣ የመዝሙር ኮንሰርቶች ሲኖሩ እየሄድኩ የመሄድ እድሉ ስለነበረኝ አድቬንቲስት church አውቀዋለሁኝ። ነገር ግን አሁን እየተለማመድኩ መጣሁ። የፕሮቴስታንቱን ህብረት ጩኸቱንም ለመድኩት፣ ጸሎቱንም እዛ ያለውን ነገር የልሳኑን ያኔ መጀመሪያ ላይ በጣም ከብዶኝ የነበረው የፈራሁት ደስ ያላሰኘኝ የሸሸሁት ነገር አብረህ ስትኖር እየተለማመድከው ትመጣለህ እና በዛ ውስጥ እያለፍኩኝ ይሄኛው ቀዝቀዝ ያለ ስለሆነብኝ ብዙም አልተመቸኝም። ስለዚህ እኔም በእምነቴ አንቺም በእምነትሽ በሚለው ቀጥለናል። ነገር ግን የጥናቴን አልተውኩም።
ጥናቱም አለ መወያየቱም
አልፎ አልፎ ይኖራል። እነዚህ ሰዎች ሰንበት የሚሉት ነገር አስርቱ ትእዛዝ ላይ ትክክል ነው፣ ሰንበትን ጠብቅ ይላል። አስርቱ ትእዛዝ ደግሞ እንዳልተሻረ ሁሉም እየነገረን ነው። በፊትም የሄድኩበት ኦርቶዶክስ ቤተክርስቲያን ፕሮቴስታንቱ ክፍልም ስጠይቃቸው አስርቱ ትእዛዝ አልተሻረም ይሉኛል። አስርቱ ትእዛዝ ላይ የሰንበት ትእዛዝ አራተኛው ትእዛዝ ነው። ዘጸአት ምዕራፍ 20 ቁጥር 8 ላይ በግልጽ የማነበው ነገር ነውና ጥያቄ እየፈጠረብኝ መጣ። ስወያይም አልመለሱልኝም። ስለዚህ እኔ በግሌ ማለት ነው ሰንበት ሰባተኛ ቀን ሰንበት ሊጠበቅ ይገባዋል፣ ከአስርቱ ትእዛዝ አንዱ ነው፣ አልተሻረም ብዬ ለራሴ ተቀበልኩኝ። ከዛ በኋላ ቅዳሜ ቅዳሜ ብድግ እያልኩኝ ፍልውሃ church መሄድ ጀመርኩ። ቅዳሜ ሄዳለሁ። ሰንበት ነው ለኔ በቃ ሰንበት ነው። ቅዳሜ ነው ሰንበት። ቅዳሜ መሆኑ ላይም ጥያቄ አልነበረኝም። ቅዳሜ እዛ መሄድ ጀመርኩኝ፣ ፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን። እሁድ እሁድ ደግሞ ሙሉ ወንጌል ቤተክርስቲያን ሄዳለሁ። ሁለቱም ጋር መላለሳለሁ። እዚህ ያለው ህብረት ውስጥ አገለግላለሁ። ፍልውሃም እየተለማመድኩት ሰውም እያወቀኝ ትንሽ ቀዥቀዥ ነበረ። ወጣት ሆኜ sociable ነበርኩ፣ ግባባለሁ ከሰው ጋራ። ብዙ ሰው እያወቀኝ መጣ እና ጥሩ ወጣቶች ደግሞ በፍቅር የሚቀርቡ አጋጠሙኝ። እነ ሮቤል ገዛኸኝ፣ ፓስተር ሮቤል ገዛኸኝ፣ እንዲሁም ደግሞ ሌሎችም ወጣቶች ቤተክርስቲያን ወጣቶች በጣም ይቀርቡኝ ነበርና በፍቅር ከነሱ ጋር የመወያየት እድል አጋጠመኝ። ሌሎችም ወንጌላውያኖች ነበሩ። ከነሱ ጋርም መጽሐፍ ቅዱስን የመወያየት እድል ነበረኝና ጥያቄዎች ጠይቃቸዋለሁ፣ ይመልሱልኛል። ሰንበት ትምህርት ላይ በጣም መሳተፍ ጀመርኩኝ። እህቴ ይህን ሁሉ አታውቅም በዚህ ጊዜ። ከዛን እዚህ ነበረች እህቴ፣ ነገር ግን አልነገርኳትም እኔ። ከዛ በኋላ ይነግሯታል። ወንድምሽ ፍልውሃ ቤተክርስቲያን አድቬንቲስት church አየ ነው ይሏታል። እሷ እዚህ ቀበና ነው የምትካፈለው። ጠየቀችኝ አንድ ቀን፣ አዎ እየሄድኩ ነው፣ ቅዳሜ ቅዳሜ እያጠናሁ ነው እየሄድኩ ነው አልኳት። በጣም ደስ አላት። ቆይቼ ግን እውነቱ በጣም ስለገባኝ በጣም ስለወደድኩት ለኔም ግልጽ ስለነበረ መወሰን ነበረብኝ። ሁለት ቦታ እዚህና እዚህ ማንከስ አይቻልም። እውነቱ እየገባ ሲመጣ ትወስናለህ። መጨረሻ ላይ ጌታ ረዳኝ። ወንድሞችም አደፋፈሩኝ፣ አበረታቱኝ።
የቤተክርስቲያን የሰባተኛ ቀን አድቬንቲስት ቤተክርስቲያን የፍልውሃ ወጣቶች። ስለዚህ ወስኜ በ Provision by Faith፣ ይሄ በእምነት ሰባተኛ ቀን አድቬንቲስት ቤተክርስቲያንን ተቀላቅዬ ወደ አገልግሎቱም ገባሁ። እግዚአብሔር የተመሰገነ ይሁን። በዚህ መልኩ ነው ወደ ሰባተኛ ቀን አድቬንቲስት ቤተክርስቲያን የመጣሁት ወንድም ስንታየው።
እግዚአብሔር የተመሰገነ ይሁን። ማለት ያው በጣም ሲሰሙት እንደዚህ ደስ ይላል፣ ግን ያለፋችሁበት challenge ቀላል አይመስለኝም እና ያን ጊዜ ሁሉ እግዚአብሔር ታግሶ መጨረሻ እንደውም በቤት ውስጥ እንድትተከሉ አድርጓል ብዬ አስባለሁ እና የሰማነው ታሪክ እጅግ በጣም ደስ የሚል፣ እግዚአብሔርን እንድናመሰግን የሚያደርግ ነው። እግዚአብሔር ምን ያህል እንደሚታገስ፣ ምን ያህል ክፍት እንደሆነ በሩ የሚያሳይ ነውና እንግዲህ ሰው ሁሉ የራሱ የሆነ የተለያየ አይነት አመጣጥ አለው። ይሄ በጣም የሚገርም አይነት ነው። ደግሞ እንደው መንፈስ ቅዱስ ልባችሁን አነሳስቶ ወደ መጽሐፍ ቅዱስ ወደ እውነቱ እየመራችሁ እየመራችሁ ሂደዋል። እንግዲህ ሌሎቹ አሁን የት እንዳሉ ባላቅም፣ እርስዎ ግን በዚህ ቤተክርስቲያን ውስጥ በተለየ ሁኔታ በገርጂ ሰባተኛ ቀን ቤተክርስቲያን፣ ሌሎችም ቤተክርስቲያኖች ውስጥ ያገለግላሉ። በጣም በትጋት እና በብቃት ነው የሚያገለግሉት። ለብዙ ወጣቶችም ደግሞ ምሳሌ ሆነው እያገለገሉ ይገኛሉና እግዚአብሔር የተመሰገነ ይሁን። ከዛው ጋር ተያይዞ ምናልባት በጣም እንግዲህ ሰዎች የተለያየ አይነት መንገድ አላቸው። ጌታ የሚያገኛቸው በተለያየ አይነት መንገድ ያመጣቸዋል እና አሁን የሰማነው ነገር ደግሞ እጅግ በጣም ደስ የሚል፣ የሚባርክና በእውነት እግዚአብሔር የፍቅር አምላክ መሆኑን የሚያሳይ ነውና እግዚአብሔር የተመሰገነ ይሁን። እንግዲህ ሌሎቹ የት እንዳሉ አሁን ባናቅም እርስዎ ግን በገርጂ ሰባተኛ ቀን አድቬንቲስት ክርስቲያን በቤተ ክርስቲያን ውስጥ በአጠቃላይ በተለየ ትጋትና ለሌሎች ለወጣቶች ለአገልጋዮች ሁሉ ምሳሌ በሚሆን አይነት ሕይወት ውስጥ እያገለገሉ ስላለ እኔ ለዚህ የአይን ምስክር ነኝና እግዚአብሔር የተመሰገነ ይሁን። ምናልባት ከዚሁ ርዕስ ሳንወጣ ያም እንግዲህ ወደዛ አይነት በዚህ አይነት መንገድ ወደዚህ እውነት ከመጡ በኋላ ይሄ ደፍሮ ክርስትናን ከሚለማመዱ ሰዎች መካከል ከሚባሉት ይመደባሉ። እርስዎ በተለያየ ቦታ በተለይ እንጸልይ፣ እግዚአብሔርን መተማመን አይነት ነገር አያለሁ እኔም እና ሰማለሁም ደግሞ። እንደው ይሄ ከየት የመጣ ነው፣ ምን አይነት ልምድ ቢኖራቸው ነው ብዬ አእምሮዬ ሳስብ ነበርና ያ ነው። ከዛ ደግሞ ምናልባት ከዚሁ ጋር አያይዘው ፌስቡክ page ላይ ገብቼ ሳይ ነበርና እዛች ላይ አንድ ቃል አነበብኩና "I belong to Jesus" የምትላለች እና እንዴ እኔ የጌታ ነኝ ማለት እንግዲህ ግርድፍ ትርጉሙ ማለት ነው። ለእርሶ ምን ማለት ነው? እነዚህን ሀሳቦች እስኪ እናንሳ።
በጣም አመሰግናለሁ። ፍቃድ ቢሆን አንተ ብትለኝ ደስ ይለኛል። ያው በቤተ ክርስቲያን እንደ ወንድም ነው ሁሉም ሰው የሚያየኝ እንደምታውቀውና ሚኪ ብለው ነው የሚጠሩኝ። ሁሉም በሚኪ ነው የሚያውቁኝ እና በለመድኩት አንተ አክብሮቱን ጌታ አብዝቶ ይባርክህ። እኔም አንተ እያልኩኝ ነው።
እግዚአብሔር ይመስገን። እኛም ምናልባት አድማጮቻችንም አክብሮት ስንል እንግዶቻችንን እንደዚህ አይነት አክብሮት እንጠራለን። ከተፈቀደልን በጣም ደስ እያለን። እሺ።
አዎ እውነት ነው። እግዚአብሔር በጣም ረድቶኝ እንግዲህ የሚገባኝ ሆኖ አይደለም፣ ከየት እንዳነሳኝ እንዴት እንደጠራኝ እግዚአብሔርን አውቃለሁና ነገር ግን ለአገልግሎቱ ታማኝ አድርጎ ስለቆጠረን ቃሉ እንደሚለው እግዚአብሔር አምላክ ደግሞ ወደ አገልግሎት አምጥቶኛልና የአገልግሎት በር የተከፈተልኝ በኩየራ ጌታን እንደተቀበልኩ ተቀብዬ ከዛ በኋላ ወደ ሰባተኛ ቀን አድቬንቲስት ቤተክርስቲያን እንደመጣሁኝ ወደ ኩየራ አድቬንቲስት ኮሌጅ ሄዶ የመማር እድል ደግሞ አገኘሁኝ። ትልቅ እድል ነበር ያለ እኔ በመንፈሳዊ ሕይወቴም እንዳድግ፣ የበለጠ ጌታን እንዳውቀው፣ የበለጠ እውነትን እንድረዳ የረዳኝ ስፍራ ነው ኩየራ። ሌላው ሰንበት ትምህርት ነው። ፍልውሃ ገና አባላቸው ሳልሆን ሰንበት ትምህርቱ ላይ ሐሳብ የመስጠት፣ ጥያቄ የመጠየቅ፣ የመሳተፍ እድል ነበር እና እንደዚህ አይነት አገልግሎቶች ለአገልግሎት ያደፋፍራሉ፣ ያበረታታሉ እና ኩየራ መድረኩን አገኘሁኝ። ጌታን የማገለግልበት፣ የምንጸልይበት፣ የምንደጋገፍበት ለየት ያለ ህብረት ነበረን እዛ ከነበሩ ወንድሞችና እህቶች ጋራ። ጸሎት ለኔ የተለየ ስፍራ ነው ያለው። እግዚአብሔርን በህይወቴ በጸሎት አይቼዋለሁ፣ ሲናገር ሰምቼዋለሁ፣ ሲዳስስ ሲነካ አይቼዋለሁ እና በነበርኩበት ቤተክርስቲያንም ከመጣሁበት ስፍራ የጸሎት ልምምድ ነበረኝ፣ እግዚአብሔር ረድቶኝ ማለት ነው። እና በጣም ጸሎት ለእኔ የተለየ ስፍራ ነው ያለው። ስለዚህ እግዚአብሔር ላይ የመተማመን ነገር አለኝ እና እግዚአብሔር ደግሞ ታማኝ አምላክ ነው። በድፍረት ለሚጠሩት እግዚአብሔር ይመልሳል። የልጅነት ስልጣን ሰጥቶናል። ወደፊቱ እንድንቀርብ፣ እንድንማጸነው፣ ጥያቄያችንን እንድንጠይቅ፣ ስናንኳኳ እንደሚከፍትልን እና ያ ድፍረት፣ የዛ ቃል ድፍረት በውስጤ ሞልቶ ነበረ። ስለዚህ ገና በልጅነት እድሜ ጌታ እንደተቀበልኩኝ በጣም ጌታ ያደርጋል፣ ጌታ ይሰራል፣ ድንቅ ያደርጋል፣ ይመልሳል የሚለው ነገር ላይ እወራረድ ነበረ። ስለዚህ ባገኘሁት እድል ሁሉ በድፍረት በድፍረት የመጸለዩ ልምምድ ጌታ ያለማመደኝ ልምምድ ነው። ይሄም ደግሞ በህይወቴ የገጠሙኝ፣ ጌታ ሲሰራ ያየኋቸው፣ ሲመልስ ያየኋቸው፣ ድንቅ ሲያደርግ ምስክር የሆንኩባቸው የህይወት ምስክርነቶችም ስላሉኝ እነዛ ልምምዶች ለእኔ ድፍረት ድፍረት ሆነውኛል። ስለዚህ ኩየራም በነበርኩበት ጊዜ በድፍረት እንጸልይ ነበረ። እኛ ወንዶች dorm ሆነን ሴቶች dorm ስላሉ እህቶች እንጸልይ ነበረ። አብረውን ስላሉ ወንድሞች እንጸልይ ነበረ። በአጋንንት ታስረው ስላሉ ወንድሞችና እህቶች እንጸልይ ነበረ። እግዚአብሔር ደግሞ ድንቅን ያደርግ ነበረ እና ከኔ ጋር የነበሩ አገልጋዮች ነበሩ፣ የቤተ ክርስቲያን አገልጋዮች። ከነሱ ጋር ሆነን ወጣቶች ነን ሁላችንም እና አብረን እንጸልያለን፣ አብረን እንወጣለን፣ አብረን እንገባለን። እኔ ያን ጊዜ business administration ነበር ማጠናው። ውሎዬ ግን ቴዎሎጂ ከሚማሩ ተማሪዎች ጋር ነበረ። በጣም ጌታን የበለጠ የማወቅ፣ እውነትን የበለጠ የመረዳት፣ የማገልገሉ ፍቅር በውስጤ እግዚአብሔር ስላስቀመጠው እምወጣው የምገባው ቴዎሎጂ ተማሪዎች ጋር ነው እና ብዙ ሰው የ theology department ተማሪ ነበር የምመስለው። ስለዚህ ከነሱ ጋር የጸሎት ህብረት እናደርግ ነበረ፣ እንጸልይ ነበር፣ በድፍረት እንጸልይ ነበረ። እግዚአብሔር ደግሞ ድንቅ ሲያደርግ፣ በአጋንንት የተያዙ ሲፈቱ፣ አጋንንት እየጮኸ ሲወጣ፣ እጃችንን ጭነን ስንጸልይ በዛ ስፍራ እግዚአብሔር ድንቅ ሲያደርግ አለማምዶናል። እና እነዚህ ልምምዶች ድፍረት እየሆኑኝ እንዳልከው እንግዲህ ብዙ ቦታ በድፍረት ቁሜ በእግዚአብሔር ስወራረድ እግዚአብሔርም ደግሞ ድንቅ ሲያደርግ አይቻለሁ። ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር የተመሰገነ ይሁን። አዎ፣ እኔም የሰማሁት አለ። እንደዚሁም ደግሞ ባለው እኔም ባየሁትና በሰማሁት ያክል እንደው ሚኪ ባለበት እንጸልይ ነው፣ ጸሎት አለ፣ እግዚአብሔር ይሰራል፣ ይሄን ነገር እንጸልይበት፣ እንጸልይ የሚልና እኔም አይቻለሁ እግዚአብሔር ብዙ ድንቅና ተአምራትን ሲያደርግ። እግዚአብሔር የተመሰገነ ይሁን። እኔ የኢየሱስ ነኝ ማለት ምን ማለት ነው የሚል ጥያቄ አንስቼ ነበርና እንደው እንደ ክርስቲያን ይሄ ብታነሳልን ደስ ይለኛል። ስትፈቀደልኝ አንተ ለማለት እግዚአብሔርን አመሰግናለሁ አንተ ነውና ምን ማለት ነው እዛ ላይ ጽፈው ስላየው ነው።
እውነት ነው። እና መኪናዬ ላይም ለጥፊያት ነበር አግኝቼ፣ ከአንድ ቦታ አግኝቼ "I belong to Jesus"፣ እኔ የኢየሱስ ነኝ የምትል መኪናዬ ላይም ተለጥፋ ነበር። የድሮ መኪና ላይ ተለጥፋ ነበረ እሷ ነገር። ሌላም ቦታ ቢሮዬ ጋ ለጥፊያት ነበረ። Profile ኤ ላይም እንዳልከው ያቺ ቃል አለች እና በጣም ነው የምወዳት፣ ወድጃት ነው ስገዛትም የገዛኋት sticker ሯን ማለት ነው። እና ብዙ ጊዜ ወደ እግዚአብሔር ስትቀርብ ጠላት ይፈታተንሃል። ብዙ ውጊያዎች፣ ብዙ ፈተናዎች በህይወት ያልፍ ያለው ያው መልካሙን ሁሉ እንደተቀበልን አንዳንድ ጊዜ ደግሞ በፈተናዎች እንድናልፍ የእግዚአብሔር ፍቃድ ይሆናል። ሰሞኑን ከቤተሰቤ ጋር የኢዮብ መጽሐፍን እያጠናን ነው እና ኢዮብ ብዙ መልካም ነገሮችን ከእግዚአብሔር እጅ ተቀበለ። ነገር ግን እግዚአብሔር ተወራረደበት። ስለዚህ ጠላት እንዲነካው ፈቀደ። ከዛ ያለው ነገር ሁሉ ተወሰደ። በብዙ ፈተና ውስጥ አለፈ። በእግዚአብሔር ግን ጸንቶ ቆመ እና አንዳንድ ጊዜ በህይወታችን እግዚአብሔርን እያገለገልን፣ ለሱ እየኖርን፣ ለሱ እየሮጥን ነው እያልን ውጊያዎች፣ ፈተናዎች ይመጣሉ። ጠላት ይተነኩስሃል፣ ሊነካህ ይሞክራል እና እኔ ግን የኢየሱስ ነኝ። ዙሪያዬን ይዞራል እንጂ አዎ እኔ ኢየሱስ ነኝ፣ አጠገቤ አይደርስም። አንድ ጊዜ ኩየራ ተማሪ እያለሁኝ አንዲት ትንሽ ልጅ የ elementary or high school ተማሪ ነች እና በጣም ደስ የምትል ጌታን የምትወድ ልጅ ነች እና እኛ በድፍረት ስናገለግል ታየናለች እና በጣም ደስ ብሏት የእኛን አገልግሎት ትከታተላለች እና መጣችና ወደ እኔ "ሚኪ" አለችኝ። በእንግሊዘኛ ነው። "Where is ሰይጣን?" አለችኝ። "Where is the devil?" አለችኝ። ሰይጣን የት ነው ያለው? ዲያብሎስ ወዴት ነው ያለው አለችኝ። ያ የሚውጠውን ፍለጋ ጥቅስ ከ Bible ላይ መጥቀስ ጀመርኩ ማለት ነው። እና ከመጽሐፍ ቅዱስ ላይ ጥቅስ እየጠቀስኩኝ የሚውጠውን ፍለጋ ዙሪያችንን ይዞራል፣ እኛ ግን የኢየሱስ ነን፣ አያገኘንም። ይዞራል አለ፣ በአየር ላይ አለ፣ ይዞራል ዙሪያችንን ሊያጠፋን ሊያርድ መጥቷል ይላል መጽሐፍ ቅዱስና አለ አልኳት። አንድ ሚስጥር ልንገርህ አለችኝ። ትንሽ ልጅ ነች። ለእኔ አለችኝ ሰይጣን ከእግሬ ስር ነው አለችኝ። በጣም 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 ገረመኝና እስከ ዛሬ ድረስ ያንን እጠቅሰዋለሁኝ ብዙ ቦታ ላይ። እና እኛ የኢየሱስ ነን። የኢየሱስ ከሆንን ሰይጣን ሊነካን አይችልም። ከእግራችን በታች ነው። ሊያጓራ ይችላል። ቃሉ እንደሚናገረው ዙሪያችንን ሊዞር ይችላል። ብዙ ፈተናዎች ወደ ህይወታችን ሊያመጣ ይችላል። ቀስቱን ሊወረውር ይችላል። ክብር ለእግዚአብሔር ይሁን። የጌታ ከሆንን በሱ ደም ተሸፍነን እናልፈዋለን፣ አይነካንም። ስለዚህ ያ ድፍረት ይሆነኛል እና ሁልጊዜ እኔ የኢየሱስ ነኝ የሚለው ነገር እንድሻገር ይረዳኛል። ፈተናዎች ሲመጡ፣ ጠላት ቀስቱን ሲወረውር፣ በጣም ከባድ አላልፋቸውም ያልኳቸውን ሌሊቶች በእግዚአብሔር አልፌያለሁ። ክብር ለእግዚአብሔር ይሁን። በጣም ከባድ ነገሮች በህይወት ያልፈዋል። በከባድ የመኪና አደጋ ውስጥ አልፌያለሁ። በህይወትና በሞት መካከል አልፌያለሁ። ነገር ግን ጠላት ያዘጋጀው የደገሰው ድግስ አልተሳካም። ጠላት እልል አላለብንም ይላል መጽሐፍ ቅዱስ ሲናገር፣ ጠላቴ አይስቅብኝም ይላል። ክብር ለእግዚአብሔር ይሁንና እሱ ፈልጎ ነበር፣ ነገር ግን አልቻለም። ለምን? እኔ የኢየሱስ ስለሆንኩኝ። ለዛ ነው እቺ እኔ የኢየሱስ ነኝ የምትለዋን ነገር እንደ መፈክር ምደግማት ብዙ ጊዜ።
ወደ ማዶ የምታሻግር መፈክር ናት። ዛሬ እኮ ማዶ የማያሻግር ብዙ መፈክር አለ እና እኔ ኢየሱስ ነኝ፣ እውነት ነው። እኔ ኢየሱስ ነን ባልን ቁጥር ጠላታችን እግራችን ስር እንዳለ ማስታወስና መደጋገም እጅግ በጣም ወሳኝ ነገር ነው። በጣም ትልቅ ቃል ነው እና እግዚአብሔር የተመሰገነ ይሁን። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሆፕ እንግዳን በሆፕ ቻናል ኢትዮጵያ የሚተላለፈውን ሳምንታዊ ፕሮግራም ነው እየተከታተላችሁ የምትገኙት። ቆይታ እያደረግን ያለ ነው እንግዲህ ከህይወት ልምድ በጣም ብዙ ነገር እየተማርን ያለን ወንድም ሚኪ ጋር ነው ቆይታ እያደረግን፣ ሚካኤል ሽፈራው ጋር ቆይታ እያደረግን ነው የምንገኘው እና ብዙ በረከት እያገኛችሁ እንደሆነ ተስፋ እናደርጋለን። ቀደም ሲል እንግዲህ እንደተነሳው እግዚአብሔር የተመሰገነ ይሁን። አሁን እየሰራህ ያለህበት ቦታ ለእኔ ሳይ ጥቂቶች የሚደርሱበት ቦታ ነው። አብዛኞቻችን ከታች ገና እየተንደፋደፍን እና አንዳንዶች ደግሞ እንደዚህ ከላይ እግዚአብሔር ኃላፊነት ይሰጣቸዋልና አሁን ያንተ ደግሞ ዩጋንዳ ውስጥ ያለው እንግዲህ almost ትልቁ head office እንደማለት ነው። Head office ቀጥሎ ያለ ወይም በዛ part ሆኖ ትልቅ ስራን የሚሰራ ድርጅት ውስጥ በኃላፊነት ነው የምትሰራውና እኔ እንደነዚህ አይነት ሰዎች እዛ ቦታ ላይ ቁጭ ብለው ደግሞ በክርስትናው በጣም ትሁት፣ ታች አጥቢያ ቤተክርስቲያንን ደግሞ ደግፈው በጸሎትም በአገልግሎትም በምን የሚይዙ ሰዎች ሁልጊዜ ያስቀኑኛል። ጥያቄ ይፈጠርብኛል። እንዴት አድርገው እየሄደላቸው ነው? ብዙ ሰዎችም ይህ ጥያቄ ይነሳባቸዋል። ምክንያቱም ብዙ ሰዎች ናቸው እዛ ቦታ ላይ ሆነው ክርስትናውን ትንሽ የተው፣ ጊዜ የለም፣ attention ም የለም፣ ብዙ ሀሳባቸውን የሚወስድ ነገር አለና እንደው እንዴት ነው እየሄደ ያለው የሚል ነው። ክርስትናህስ ምናልባት በስራ ቦታ ላይ ምን የጨመረልህ እሴት አለ? በህይወት ላይስ ምን የጨመረልህ እሴት አለ የሚለውን እስኪ አጫውተን።
እግዚአብሔር የተመሰገነ ይሁን። የሚያከብር፣ ከፍ የሚያደርግ፣ ትልቅ ቦታ የሚያስቀምጥ እግዚአብሔር ራሱ ነው። በህይወታችን ደግሞ ያከበረንን እግዚአብሔርን ልናከብር ይገባናል። ዳዊት እግዚአብሔር በህይወቱ ከየት እንዳነሳው የማይረሳ ሰው ነበረ። ስለዚህ አንድ ጊዜ ምን አለ? እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው አለ። እና ከየት እንደተነሳህ ስታውቅ ለእግዚአብሔር በህይወት ቅድሚያ ትሰጣለህ። እኔ እግዚአብሔር ከየት አንስቶ እንዳከበረኝ አውቃለሁ። የእግዚአብሔር ቃል እንደሚናገረው ጅማሬህ ትንሽ ቢሆንም ፍጻሜህ እጅግ ይበዛል እንደሚል እንዲሁ ነው በእኔ ህይወት የሆነው። እና ስራ ስጀምር እንግዲህ ቅድም እንዳልኩት በኩየራ በኢትዮጵያ አድቬንቲስት ኮሌጅ እድል አግኝቼ ተምሬ የተመረቅኩት በዲፕሎማ ነበረ በፈረንጆቹ 1996 ዓመተ ምህረት። ከዛ በኋላ ሌስፔራንስ የሚባል ህፃናት ማሳደጊያ ድርጅትና ትምህርት ቤት፣ አዳሪ ትምህርት ቤት፣ ተመላላሽ ትምህርት ቤት ያለው አቃቂ የሚገኝ ድርጅት ውስጥ accountant ሆኜ ነው የተቀጠርኩት። በትንሽ ደሞዝ junior accountant ሆኜ ነው ስራ የጀመርኩት፣ ወጣት ሆኜ ማለት ነው። ነገር ግን ከስራዬ ጎን ለጎን እዛም እግዚአብሔር የአገልግሎት በር ከፍቶልኝ ነበረ። ስለዚህ ቤተክርስቲያን እናገለግል ነበረ፣ ወጣቶችን እናገለግል ነበር፣ አዳሪ ተማሪዎችን፣ ተመላላሽ ተማሪዎችን፣ ግቢ ውስጥ ደግሞ የሚያድጉ ወላጅ አልባ ህፃናትን በእግዚአብሔር ቃል የማገልገል እድሉን እግዚአብሔር በዛ ስፍራም ከፍቶልኝ ነበረ። ስለዚህ ከኩየራ የአገልግሎት በር ነበረ። ወደ ስራም ስመጣ የክርስቲያን ድርጅት ስለሆነ እዛም ደግሞ ቤተክርስቲያንም ስለነበረ የማገልገሉ እድል ነበረኝ እና እያገለገልኩ መስራትን በዛ ስፍራ ነው የተለማመድኩት። ለእግዚአብሔር የሚሰጥ ጊዜ የሚባክን ጊዜ እንዳልሆነ ተረድቻለሁ በህይወቴ። ጌታን ባገለገልኩ ቁጥር፣ ጊዜን ለሱ በሰጠሁ ቁጥር እግዚአብሔር ሲባርከኝ ነው ያየሁት። በዛ ስፍራ ላይ በዛ ደረጃ ወጣት ሆኜ ስራ ብጀምርም ያን ድርጅት ስለቅ የድርጅቱ ምክትል ስራ አስኪያጅ deputy director ደረጃ ደርሼ ነው ከዛ ድርጅት የለቀኩት። እዛው እያለሁኝ የዩኒቨርሲቲ ትምህርት የመከታተል እድል እግዚአብሔር ሰጠኝ። ከባራቶን ዩኒቨርሲቲ ኬንያ ከሚገኘው የመጀመሪያ ዲግሪን በ affiliation program ነበራቸውና በዛ የማግኘት እድል አገኘው። በሙያዬም በስራዬም እግዚአብሔር ሲባርከኝ ሲረዳኝ አይ ነበረ እና እግዚአብሔር ከየት አንስቶ እንዴት እያሳደገኝ እንዳለ እያለማመደኝ ስለመጣ ለእግዚአብሔር አገልግሎት ጊዜና ቦታ መስጠት እንዳለብኝ እረዳ ነበረ። ስለዚህ ከዛም ወጥቼ ሌሎች የአገልግሎት ዘርፎች፣ የስራ በሮች እግዚአብሔር እየከፈተልኝ በቤተ ክርስቲያን ውስጥም የማገልገል እድል ነበረኝ። ወደ ትግራይ mission ሄጄ በዛም በ education department ዳይሬክተርነት የማገልገል እድል እግዚአብሔር ከፈተልኝ በር። ከዛም ደግሞ ሌሎች ዓለም አቀፍ ድርጅቶች ውስጥ፣ የተለያዩ ዓለም አቀፍ ድርጅቶች ውስጥ እግዚአብሔር በተለያየ ኃላፊነት ያስቀምጠኝ ነበረ። አንድ የተረዳሁት እውነት አለ። ያም የሚሾመኝ፣ ከፍ የሚያደርገኝ፣ ያንን ስራ ያንን ስልጣን የሚሰጠኝ ታማኙ እግዚአብሔር ነው። እሱ ለእኔ ታማኝ ሆኖ እኔን ታማኝ አድርጎ ቆጥሮ ለትልቅ ስፍራ ከሾመኝ እኔ ደግሞ የእሱን ስራ መስራት አለብኝ ብዬ አምናለሁ። የሰንበት ፈተና ብዙዎች ይገጥማቸዋል በስራቸው። እኔ ግን ገና የስራ ቃለ ምልልስ ላይ ጀምሮ ሰባተኛ ቀን አድቬንቲስት መሆኔን ቅዳሜ እንደማልሰራ እናገራለሁኝ። ስለዚህ በሰራሁባቸው ትልልቅ ዓለም አቀፍ ድርጅቶች እንግዲህ ዘብሩክ የሚባል የእንግሊዝ ድርጅት ውስጥ የ operation director ሆኜ ሰርቻለሁ። Operations ነው የሚሉት department ኡን፣ የዚህ የፋይናንስ፣ የሰው ሀብትና የአስተዳደር ክፍሉን። WaterAid የሚባል ድርጅት ውስጥ፣ ዓለም አቀፍ ድርጅት ውስጥ እንደዚሁ የፋይናንስና administration director ሆኜ የመስራት እድል አጋጥሞኛል። British Council የሰው ሀብት አስተዳደር ክፍል ኃላፊ ሆኜ ሰርቻለሁ። እንዲሁም በመጨረሻ አሁን ወደ አለሁበት ስራ ወደ ኡጋንዳ ከመሄዴ በፊት ኦክስፋም የሚባል ዓለም አቀፍ humanitarian organization ውስጥ በከፍተኛ ትልቅ ኃላፊነት የመስራት እድል አጋጥሞኛል እና ዓለም አቀፍ international የሰው ሀብት ማኔጀር ሆኜ የመስራት እድል አግኝቻለሁ እና በሰራሁበት ስፍራ ሁሉ አድቬንቲስት መሆኔን ያውቃሉ። ቅዳሜ ስብሰባ እንደማልሰበሰብ፣ ቅዳሜ ቀን ስራ እንደማልሰራ ያውቃሉ። ስለዚህ ስብሰባዎች ሲኖሩ ሚካኤል ቅዳሜ ቀን አይመቸውም ተብሎ በ management ኡ ይቀየራል፣ በኃላፊዎቹ ጭምር ይቀየራል ስብሰባው። ስለዚህ በእግዚአብሔር ስታመን፣ ጊዜዬን ለሱ ስሰጥ፣ ነገሬን ለሱ ስሰጥ፣ እሱ ደግሞ እዛ ስፍራ ላይ የኔን ስራ ይሰራ ነበር እና በሄድኩበት ሁሉ እግዚአብሔር ሞገስ ይሆነኛል። አሁን ባለሁበት ትልቅ ኃላፊነትም ልክ እንደዚሁ ነው እና የእግዚአብሔርን ቤት ስራ አስቀድመን ለሱ ጊዜያችንን ስንሰጥ፣ ለቤተሰባችን ጊዜያችንን ስንሰጥ እግዚአብሔር አምላክ በስራችን ይባርከናል። ቃሉ እንደሚናገረው ራስ እንጂ ጅራት አያደርገንም። የታመኑበትን ያከበሩትን የሚያከብር አምላክ ነው ያለን። ስለዚህ ጊዜያችንን አመጣጥነን ለእግዚአብሔር አገልግሎት መስጠት አለብን ብዬ አስባለሁኝ። የእግዚአብሔር አገልግሎት የሆነ ምንድን ነው የኛን የስራ ጊዜ ሰርተን የምንከብርበትን የሚሻማ ወይም የሚነጥቅ አይደለም። እንደውም ወደ በለጠ ክብር የሚያመጣ ነው። የተረዳሁት ያንን ነው። More ጊዜን ለእግዚአብሔር በሰጠው ቁጥር፣ more የእሱን ስራ በሰራው ቁጥር በዚህ በኩል የኔን ስራ እሱ ይሰራልኛል። በምሰራበት ስፍራ ሞገስ ይሰጠኛል። የእጆቼን ስራዎች እግዚአብሔር አምላክ ይባርካል። በነገር ሁሉ ክብርና ሞገስን በምሰራበት ስፍራ በአለቆቼ ፊት፣ በአሰሪዎቼ ፊት፣ አብረውኝ በሚሰሩ ሰዎች ፊት እግዚአብሔር አምላክ ሲሰጠኝ አያለሁኝ። ስለዚህ እኔ ለእግዚአብሔር ቤት ስራ በሽማግሌነት ሳገለግል፣ በሌሎች አገልግሎቶች ሳገለግል የሰጠሁትን ጊዜ እንዳባከንኩት ሳይሆን ብዙ በረከት እንደተቀበልኩበት አርጌ ነው የማስበው። ነገር ግን ጊዜያችንን አመጣጥነን ለስራ የሚገባንን ጊዜ ለስራ በታማኝነት ስራችንን ሳንለግም መስራት፣ ለቤተሰብ መስጠት ያለብንን ጊዜ ደግሞ ለቤተሰብ መስጠት፣ ለቤተ ክርስቲያንና ለእግዚአብሔር ከኛ እግዚአብሔር አምላክ የሚፈልገውን ጊዜ ደግሞ ለእግዚአብሔር በመስጠት የከበረ ኑሮ መኖር ይቻላል። ያንን እኔ ተለማምጄዋለሁ ማለት እችላለሁኝ።
እግዚአብሔር የተመሰገነ ይሁን። ይሄ በጣም የሚገርም ነው። ለእግዚአብሔር የሚሰጥ ጊዜ የባከነ አይደለም ያሉት አባባል በጣም የሚገርም ነው። ዛሬ ብዙ ሰዎች ለእግዚአብሔር ጊዜን መስጠት እንደባከነ፣ እንደ ሞኝነት even እንደዛ የሚሉም ሰዎች አሉ። እኔም ያለኝ ሰው አለ እንደዛ፣ ትንሽ ጊዜ እያቃጠልክ ነው አይነት ነገር። ግን እንዳሉት ይበዛል እንጂ የሚጎል ነገር የለም። ይሄ በጣም ትልቅ አባባል ነውና በሰውም ህይወት ውስጥ እንግዲህ ያየነው፣ በአንተም ህይወት ውስጥ ያየነው ይሄንን ነው ብዬ ነው የማስበውና የበለጠ ክርስትናው የጨመረው እሴት አለ። ምናልባት እንግዲህ ይሄ ታማኝ የመሆን ነገር፣ ሰዎችን በፍቅር አይን የማየት ነገር፣ ብዙ ሰዎችን እንዳያድጉም ከፍተኛ ቦታ ላይ ያሉ ሰዎች ብዙ ጊዜ ጥሩ ስምም የላቸውም፣ ግጭትም ይኖርባቸዋል፣ እንኳን እንደዚህ ወደ ላይ ሊያድጉ ማለት ነው። እና ከዚህ አንጻር ይሄ ክርስቲያን መሆኖት እንደው ካነጋገር፣ ካለባበስ፣ ከአኗኗር፣ ከቤተሰብ አያያዝ እንዳሉት እንደው የጨመረው ይሄ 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 የሚሉት እስካለ ምናልባት እንደ ተጨማሪ።
እውነት ነው። የጌታ ስትሆን የተለየህ ነህ፣ የተለየህ ነህ። ሌላው ዓለም እንደሚኖረው መኖር አትችልም፣ መለማመድ አትችልም፣ የምትፈልገውን ሁሉ ማድረግ አትችልም። ነገር ግን እግዚአብሔር ካንተ የሚጠብቅብህ ስታንዳርድ አለ። በዛ ነው የምትመላለሰውና በተለይ ሰው የመጀመሪያው ነገር የምትሰራበት ቦታ ላይ አንተ የኢየሱስ መሆንህን፣ ቅድም "I belong to Jesus" ብያለሁ እና እኔ የኢየሱስ ነኝ፣ የኢየሱስ መሆንህን ሰዎች ማወቅ መቻል አለባቸው። እና እኔ በምሰራበት ስፍራ የኢየሱስ መሆኔ፣ የጌታ መሆኔ፣ ጌታን ማወቄ በብዙ ረድቶኛል። በብዙ። አንደኛ በታማኝነትህ ሰዎች አይደራደሩም። በእውነት የምታምነውን ለመኖር በእግዚአብሔር ጸጋ፣ በራስ አይቻልም፣ በኃይልና በብርታት አይደለም ይላል፣ በመንፈሴ ነው እንጂ ይላል የእግዚአብሔር ቃል ሲናገርና በራስ አይቻልም። ነገር ግን በእግዚአብሔር ጸጋ እንደ እግዚአብሔር ሐሳብ በምትሰራበት ቦታ በምትመላለስበት ጊዜ ሰዎች ያከብሩሃል። ታማኝ ስትሆን፣ በምትናገረው ነገር የምትናገረውን የምትኖር ሆነ ስትገለጥ የሚያሰሩ ሰዎች አለቆች ያከብሩሃል። አብረውህ የሚሰሩ ሰዎች ያከብሩሃል፣ ይታዘዙልሃል። ምክንያቱም እግዚአብሔር ካንተ ጋር አለ፣ ስራህን ይባርካል። የዮሴፍን ስራ እግዚአብሔር እንደባረከ፣ በጶጢፋር ቤት እንደባረከ፣ እስር ቤት ሲገባ እግዚአብሔር አምላክ አብሮት እንደገባ፣ በትልልቅ ስፍራም ሲያስቀምጥህ በትንንሽ position ም በምትሰራበት ቦታ ላይ ከጌታ ጋር ስትሆን እግዚአብሔር በምትሰራው ስፍራ ያከብርሃል። እኔ ያየሁት ያንን ነው። በሄድኩበት ስፍራ በሰራሁበት ስፍራ ሁሉ የእግዚአብሔር ሞገስ እና ክብር አይቻለሁኝ። ነገር ግን በምታምነው እምነት ላይ መደራደር የለብህም። መደራደር የለብህም። አቋም ከሌለ ሰዎች ይንቁሃል፣ ሰዎች ይንቁሃል። ነገር ግን እኔ ሰባተኛ ቀን አድቬንቲስት ነኝ፣ ቅዳሜ ቀን ስራ አልሰራም ስል ስራ አልሰራም ነው። አንድ ቀን እየገባሁ እየሰራሁ ሌላ ቀን አድቬንቲስት ነኝ ብዬ ቤተክርስቲያን ብሄድ መስሪያ ቤት ያሉ ሰዎች እሱ እኮ ወላዋይ ነው የሚል ስም ይሰጡሃል። ነገር ግን በስራ ስፍራ በእግዚአብሔር ስትታመን እግዚአብሔር አምላክ ያከብርሃል። ሌላው ክርስቲያን ስትሆን ሰዎች አንተን በታማኝነት ይለዩሃል ከሌሎች። ስለዚህ ለትልቅ ነገር ሊሾሙህ አያንገራግሩም። በተለይ ታማኝነትን የሚጠይቅ ቦታ ላይ አንተ እንድትወክላቸው፣ አንተ እንድትገኝላቸው ይፈልጋሉ። እኔ በሰራሁባቸው ስፍራዎች ያየሁት ይሄንን ነው እና የሆነ ነገር ሲኖር እኔ እንድኖርበት ይፈለጋል። ብዙ ጊዜ በተለይ ታማኝነትን የሚጠይቁ ነገሮች ሲኖሩ ፈተናዎች የሉም ማለት አልችልም። በጣም ብዙ ፈተናዎች፣ በጣም የጠላት ድለላዎች ይመጣሉ። በተለይ በዚህ በፋይናንሱ ሴክተር፣ በግዢ፣ በሎጂስቲክ፣ በሰው ቅጥር department ውስጥ የሚፈትኑ ነገሮች ያጋጥሙሃል እና አጋጣሚዎች ነበሩ። እንዴት ነው በፖስታ በጣም የሚያጓጓ ብዙ ሺህ ብር ተጠቅልሎ በቢሮ በስተጀርባ እንዲሁም ደግሞ የተለያየ ቦታ ሊያቀብሉ፣ ሊሸጉጡልህ፣ ሊያታልሉ፣ ሊጥሉህ የሚሞክሩ ይመጣሉ። ነገር ግን በእግዚአብሔር ነገር ካልተደራደርክ እግዚአብሔር ያከብርሃል፣ ይሾምሃል። በዚህ በትንንሹ ጠላት ሊያቀብልህ ሊጥልህ በሚጥራቸው ትንንሽ ነገሮች ኃላፊነት ላይ ስትቀመጥ፣ ዛሬ ይሄ ሙስና እንግዲህ በጣም ተስፋፍቷል በተለያየ ሴክተር ውስጥ ማለት ነው። እና አንተ ታማኝ ስትሆን ከዛ ከምታገኘው 10 እጥፍ እግዚአብሔር እየባረከ ሰዎች ይመለከታሉ፣ ይመሰክራሉ። አይናቸው እያየ ጆሮአቸው እየሰማ እግዚአብሔር አምላክ በክብር ላይ ክብር፣ በሞገስ ላይ ሞገስ፣ በሹመት ላይ ሹመት ይሰጥሃል። እንደዛ ነው እግዚአብሔር እኔን መሰላል አለዋል ደረጃ ከአንዱ ደረጃ ወደ ሌላ እንደዛ ነው እያሸጋገረ አሁን ያለሁበት ቦታ ጌታ ያደረሰኝ እና እግዚአብሔር አምላክን እጅግ አድርጌ ነው የማመሰግነው። ቅድም እንዳልከው እግዚአብሔር ታማኝ አምላክ ነው። የማንም ባለ ዕዳ አይደለም። እችን ቃል ከዚህ በፊትም ብዙ ቦታ ላይ እላታለሁኝና ትግራይ ሚሽንም በነበርኩበት ጊዜ ከፓስተር አብርሃም ጋራ እሱ ፕሬዝዳንት ሆኖ ሲሰራ የትግራይ ሚሽን እችን ቃል እላት ነበርና ባለፈው ጊዜ እንዲያውም አንድ ጊዜ አስታወሰኝ እና እየገረመኝ ነበር። እውነት ነው፣ እግዚአብሔር አምላክ የማንም ባለ ዕዳ አይደለም። ጊዜህን ስትሰጠው እግዚአብሔር አምላክ ለሱ ጊዜ ሰጥተህ የባከነ የሚመስልህን ነገር 10 እጥፍ አድርጎ ይመልስልሃል። አስራትህን ስትሰጠው እግዚአብሔር አምላክ የእጥፍ እጥፍ አድርጎ በበረከቱ ይገናኝሃል። ስታበድር እጥፍ ሆኖ ይመለስልሃል። በህይወት ያየሁት ይሄንን ነው። መልካም ስታደርግ መልካምነቱ በእጥፍ በህይወት ያገኝሃል። በስራህ ቦታም እግዚአብሔር እንደዚህ ነው የሚባርክህና እኔ ክርስቲያን በመሆኔ እውነት እውነት እልሃለሁ ስንትሽ በጣም በጣም በብዙ በብዙ ተጠቅሜያለሁ። በስራዬ ቦታ እግዚአብሔር አምላክ ሞገስ ሆኖኛል፣ ባርኮኛል። የእጆቼን ስራ እለት እለት ሲባርክ ይሄ ልዩነት ሲያደርግ አየዋለሁ። እኔ በምሰራው ስራና ሌሎች በሚሰሩት ስራ መካከል ልዩነት ሲያደርግ አየዋለሁ እና ክርስትና እንዲህ አይነት በረከት አለው ለማለት ነው።
በጣም ነው ደስ የሚለው። እግዚአብሔር ይባርክልን። በጌታ የተወደዳችሁ፣ ምናልባት ሰዓት ገድቦን ነው በዚህ ልናቆም እንገደዳለን። ይሄኛውን ክፍል በነበረን ቆይታ መልካም በረከት እንዳገኛችሁ፣ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። እግዚአብሔር እውነትም ማንም ባለ ዕዳ አይደለም፣ ተቀብሎ ዝም የሚል አምላክ አይደለምና ጊዜን፣ ሰዓትን፣ ገንዘብን፣ ጉልበትን ለጌታ የሰጡ በእጥፍና በድርቡ ይባረካሉ የሚል የህይወት ምስክርነት ነው ስንሰማ የነበረውና በተጨባጭም ሆኖ እያየን ያለ ነውና ክብር ሁሉ ለእግዚአብሔር ይሁን። ይሄንን ቃል መስማት ራሱ እንዴት በጣም ያንጻል። ቆይታችንን በዚህ ይሄኛውን ቆይታ በዚህ ስንቋጭ ቀሪ ጥያቄዎች ግን አሉን ብዙ፣ በተለይ ከሚኪ አገልግሎት ጋር በተያያዘ፣ ከ profession ኑ ጋር በተያያዘ የሚነሱ በጣም ጠቃሚ የሆኑ ነገሮች አሉና በክፍል 2 ፕሮግራማችን እንደገና እንድትጠብቁን በዚህ አጋጣሚ እንጋብዛችኋለን። የዚህን ቆይታችንን ግን በዚህ ወደ ፍጻሜ ስናመጣ አብራችሁን የቆያችሁትን ሁላችሁንም፣ እስከ መጨረሻው ድረስ እዚህ ድረስ የቆያችሁትን ሁላችሁን ባላችሁበት የጌታ ጸጋ ይብዛላችሁ፣ እግዚአብሔር ይባርካችሁ። እንደገና ዳግም እስከምንገናኝ ጌታ ከሁላችንም ጋር ይሁን። አስተያየት ጥቆማ እንደተለመደው ከፊት ለፊታችሁ በምታዩት አድራሻ ጻፉልን፣ ደውሉልን። እንደ ሁልጊዜው ያን ስለምታደርጉ እጅግ እናመሰግናችኋለን። እግዚአብሔር ይባርካችሁ። እንግዲህ ይህን ቆይታ ያደረግነው እኔ ስንታየው ኪዳኔ፣ ከጀርባ ደግሞ እህታችን ውበት አለች፣ እንደዚሁም ደግሞ ወንድማችን ጥላሁን አብረን በጋራ በመሆን ነው ይህንን ፕሮግራም ወደ እናንተ ይዘን የቀረብነው። ክፍል 2ን እንቀጥላለን። እስከዛው የጌታ መንፈስ የጌታ ጸጋ ከሁላችን ጋር ይሁን። ሰላም ሁኑልን።